በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ኅዳር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 22 በዚች ቀን ቅዱሳን ቆዝሞስና ድሚያኖስ ወንድሞቻቸው አንቲቆስ፣ ዮንዲኖስ፣ አብራኒዎስ በሰማዕትነት አረፉ። እሊህም ዲያማ ከምትባል ከተማ ስለ እግዚአብሔር ልጅ የታነጸች ግንብ ካለችበት አርሚያ ከምትባል አገር ናቸው። እናታቸውም ቴዎዳዳ እግዚአብሔርን የምትፈራና የምትራራ መጻተኞችና ድሆችን የምትወዳቸው የምትረዳቸው ናት። አባታቸውም ከሞተ በኋላ ልጆቿን እያስተማረች አሳደገቻቸው። እሊህም ሁለቱ ቆዝሞስና ድሚያኖስ የሕክምና ጥበብ ተምረው በሽተኞችን ያለ ዋጋ የሚፈውሷቸው ይልቁንም ድሆችን አብዝተው የሚረዷቸው ሆኑ። ወንድሞቻቸው ሶስቱም ግን ወደ ገዳም ሄደው መነኮሱ። በጾምና በጸሎትም ተጠምደው ከአባ አጋጊዮስ አደራ ባስጠበቀው በንጉሥ ቆዝ ልጅ ምክንያት ዲዮቅልጥያኖስን ክዶ የረከሱ ጣዖታትን ባመለከ ጊዜ በምዕመናን ላይ መከራ ሆነ። ገንዘብ ወዳጅ አጋጊዮስ ብዙ ወርቅን ተቀበለ፣ የንጉሥ ቆዝን ልጅ ወደ አባቱ ልኮታልና። ከዚህም በኋላ የንጉሥ ቆዝን ልጅ ዲዮቅልጥያኖስ ዳግመኛም ከጦር ሜዳ አግኝቶ ማረከው። እነርሱም የንጉሱን ልጅ ሰውሮ አባ አጋሲዮስን ጠራው። ያንንም አደራ የሰጠውን የንጉስን ቆዝን ልጅ እንዲያመጣ አዘዘው። አጋጊዮስም ሙቶ ተቀብሯል ብሎ በሐሰት ተናገረ። በዚያንም ጊዜ በመሰዊያው ፊት አማለው። እሳትም ከሰማይ ወረደ፣ እንደምታቃጥለው ጠበቀ። የእሳትም መውረዷ በዘገየ ጊዜ ወርቅን በእሳት አቅልጦ አጠጣውና አቃጠለው። ስለዚህም ከወርቅና ከብር የተሰሩ ጣዖታትን አመለከ። ቆዝሞስና ድሚያኖስ በሀገሩ ሁሉ ስለ ክርስቶስ እነርሱ እንደሚያስተምሩ ዲዮቅልጥያኖስ በሰማ ጊዜ ወደ እርሱ እንዲያቀርቧቸው አዘዘ። በደረሱም ጊዜ ለሀገረ ገዢው ለሉዮስ እንዲያሰቃያቸው ሰጠ። እርሱም በብዙ ስቃዮች ማሰቃየትን ጀመረ። በእሳት የሚያቃጥልበት ጊዜ አለ፣ በግርፋት የሚገርፍበትም ጊዜ አለ። ሶስት ወንድሞችም እንዳሏቸው ሰምቶ እነርሱንም ወደ እርሱ አስመጣቸው። አምስቱንም በመንኮራኩር ውስጥ እንዲያሰቃዩአቸው አዘዘ። ከዚህም በኋላ ከእሳት ውስጥ ጨመሯቸው። በውስጡም 3 ቀኖችና ሌሊቶች ኖሩ። ያለ ጥፋትም በጤንነት ወጡ። ዳግመኛም ከብረት አልጋ ላይ አስተኝቶ ከበታቻቸው እሳት አነደደ። እግዚአብሔርም ያለ ጥፋት ጠበቃቸው። መኮንኑም እነርሱን ማሰቃየቱ በሰለቸው ጊዜ ወደ ንጉሱ መለሳቸው። ንጉሱም ዳግመኛ ታላቅ ስቃይን አሰቃያቸው። ቴዎዳዳ እናታቸውም የምታስታግሷቸው ንጉሱንና የረከሱ ጣዖታትን የምትረግም ሆነች። በዚህንም ጊዜ አንገቷን በሰይፍ እንዲቆረጥ አዘዘ። የሰማዕትነት አክሊልንም ተቀበለች። ስጋዋ ግን በምድር ላይ ወድቆ ነበር። ቆዝሞስም እንዲህ ብሎ ጮኸ። የዚች ሀገር ሰዎች ሆይ፣ ይህችን አሮጊት መበለት ስጋዋን አፈር አልብሶ ይሰውራት ዘንድ ከውስጣችሁ ርኅራኄ በልቡ ያደረበት የለምን? የሄርማኖስ ልጅ ቅዱስ ፊቅጦርም በሰማ ጊዜ ተደፋፍሮ ስጋዋን ገንዞ ቀበራት። ንጉሱም እነርሱን ማሰቃየት በሰለቸ ጊዜ ራሳቸውን በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊልንም በመንግስተ ሰማያት ተቀበለ። ከመከራውም ዘመን በኋላ ቤተ ክርስቲያን ተሰርታላቸው ስጋቸውን በውስጡ አኖሩ። ከእርሳቸውም ድንቆች የሆኑ ብዙ ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በህሊ በቅዱሳን ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።